ዘንቦበት ምድሩም ጤዛ ነው የተባለው የአብዛኛው የኢትዮጵያዊ የኑሮ ውጣ ውረዱን መስማት ለነዋሪው አይደለም በብዙ ሺህ ማይሎች ከሀገሩና ከሕዝቡ ርቆ ለሚኖረው ዲያስፖራ መስማት በሚሰቀጥጥበት በዚህ ወቅት በኢትዮጵያ ውስጥ የምግብ ዘይት እና መሰል መሰረታዊ ሸቀጦች ከበርካታ መደብሮች ለአይን እንኳን ጠፉ መባሉ የዚች አገርና የምስኪን ልጆቿ እጣፈንታቸው ምን ይሆን የሚለውን ጥያቄን እንደዚሁም የሕዝቡም ቅሬታ አዘል አስተያየቶችን እያጎለበተው መጥቷል። የህብር ራዲዮ ሳምንታዊ የዜና ዳሰሳ ፕሮግራማችን የምግብ ዘይት እጥረት በኢትዮጵያና በዓለም ገበያ ያስከተለው ስጋትን እንደዚሁም የአገሪቱ ምላሾችም እንደሚከተለው አቅርቦታል። መልካም ቆይታም፣ አብረን እንዝለቅ። የኑግ፣ የተልባ፣ የአኩሪ አተር፣ ከሱፍም፣ ከፓልም ዘይት የመሳሰሉ የእህል ውጤቶች በመጠቀም ለዕለታዊ ምግባችን ማጣፈጫ የምንጠቀመው የምግብ ዘይት ሰሞኑን ከኢትዮጵያ እስከ ህንድ፣ ከኢንዶኔዥያ እስከ ብራዚል፣ ከአሜሪካ እስከ እንግሊዝ፣ ከመካከለኛው ምስራቅ ሊባኖስ እስከ አርጀንቲና፣ ደቡብ አሜሪካ ያሉት የዓለም አገራትንና ህዝባቸውን በእጅጉ አጨናንቋል። ከ110 ሚሊዮን በላይ ለሚቆጠረው ህዝቧ 95% የምግብ ዘይት ከውጪ አገራት የምታስገባው ኢትዮጵያ በቅርቡ 13 ሚሊዮን ሊትር የሚጠጋም ተጨማሪ የምግብ ዘይት ለመግዛት እቅድ እንዳላት ብትገልጽም፣ ሰሞኑን በሩሲያና በዩክሬን መካከል የተጀመረው 14 ቀናት ያስቆጠረው ደም አፋሳሽ ጦርነት ሁለቱን አገር በመደገፍና ባለመደገፍ ጎራም የቆሙ አገራትን ሲያጠቃም በጦርነቱ ላይ ገለልተኛ አቋም የያዘችው ኢትዮጵያና ኢትዮጵያውያን የጦርነቱ ወላፈን እንዲሞቁ አስገድዷቸዋል። የሀገር ውስጥና የውጭ ዓለምን የፖለቲካ ዲፕሎማሲ ትኩሳትን በቅርበት የሚያዳምጠው የኢትዮጵያ ኢኮኖሚ ከዛሬ 3 ዓመትም አካባቢ የዓለማችን 90% የፓልም ዘይት አምራችና ሻጭ ከሆነው ከማሌዥያና ከኢንዶኔዥያ በስፋት የሚመረተው ዘይት ለጤና አይመጥንም፣ አይመከርም የሚል ማስታወቂያም ተከትሎ አዲስ አበባ ላይ የ1 ሊትር የአገር ውስጥ ዘይት ከጅምላ ሻጭ ከ45 ብር ወደ 50 ብር፣ በስተመጨረሻም ከሸማቹ እጅ በ100 ብር እንዲዳረስ መደረጉ አብዛኛው በላተኛ የአዲስ አበባ ነዋሪን ወቸው ጉድም ከዚህ የባሰ አታምጣም አስብሎት ነበረ። ሰሞኑን በምግብ ዘይት ፍለጋ እግራቸው የቀጠነ፣ ወሽመጣቸው የተበጠሰና ተስፋ የቆረጡ የመዲናይቱ አዲስ አበባ ነዋሪዎች ከተወሰኑ ሱቆች በስተቀር የምግብ ዘይት በተለይ ባለ 5 ሊትር ዘይት በአንድ ጊዜ ከ600 ብር ወደ 900 ብር ማሻቀቡ እርሱም በመጠንም በይዘትም አልተገኘም ሲሉ አማረዋል። ስለ ቀጣዩ የህይወታቸው ዋስትናም ጠይቀዋል። አንዳንዶችም ቸርቻሪዎችም ከውጣ ውረዱና ከስጋቱ ጋር በማያያዝ አያዋጣንም በማለትም የዕለት ምግቦችን ግብአት የሆነውን የምግብ ዘይትን በመደብራቸው መደርደሪያዎች ላይ ለሽያጭ ከማቅረብ መቆጠባቸው ተስተውሏል። የኑሮ ውጣ ውረድን፣ የፖለቲካው ትኩሳትን በቀልድና በለበጣም ሲያዋዙ የሚያልፉ አንዳንድ የማህበራዊ ሚዲያም ትስስር ተጠቃሚዎች የምግብ ዘይት ዋጋ በአንዴ ማሻቀቡን ተከትሎ ባወጧቸው ቀልድ አዘል መልእክቶቻቸው ላይ አንዳንድ የቤት እመቤቶችም ለወትሮ ከኩሽና የዕቃ መደርደሪያቸው ላይ የሚያስቀምጡትን የምግብ ዘይትን ከሌባና ከቀማኛ ለመታደግ ሲሉ ከአልጋቸው ላይ አብረው እንደሚያሰኙ፣ አንዳንድ ጥንቃቄና ስጋት ያደረባቸው ቁጥብ የቤት እመቤቶችም እንደ ድሮ የምግብ ዘይትን በምግብ ማጣፈጫነቱ ዘርፍ ከመጠቀም በብረት ድስታቸው ውስጥ ከማፍሰስ በመርፌ ስሪንጅ እየሰፈሩ ጠብ ማድረግን መያያዛቸውን የሚያመላክቱም ቀልድ አዘል ነገር ግን ነባራዊ እውነታውን የሚያሳዩ የማህበራዊ ትስስር ገጾችን በስፋትም ተሰራጭተዋል። እነዚህ የማህበራዊ ቀልዶችም በዚህ ብቻም አላበቁም። እንደ ወትሮም ትዳር ሲታጭ ለሙሽሪት ከሚቀርቡት ገጸ በረከቶች ውስጥ የወርቅና የአልማዝ ቀለበት መሆኑ ቀርቶ 1 ሊትር የምግብ ዘይት እንደ ስጦታ በማቅረብ እውን ታገቢኛለሽ የሚል ፈገግ የሚያደርግ መጠይቆችን ሲጠይቁ ተስተውለዋል፣ ተመልክተዋል። አንዳንድ ቤተሰቦችም በበኩላቸው የምግብ ዘይት ጀሪካኖችን በቁልፍም ክርችም አድርገው ሲንከባከቡ የሚያሳዩ ቀልድ አዘል የማህበራዊ ትስስሮች ሰሞኑን በርካታዎችን ማሽላ እያረረም የሚለውን የአበው ፈገግታንም እንዲገልጹትም አስገድዷቸዋል።
ዓለም አቀፉ የምግብ ተቋም ፋኦና የዓለም ባንክ ወርልድ ባንክ ስሌት 161 ሚሊዮን 87 ሺህ ሄክታር ለእርሻ የሆነ ለም መሬት ያላት፣ ነገር ግን ትላንትም ሆነ ዛሬ ዕለታዊ የምግብ ግብአቶች የሆኑት እንደ ዳቦና የምግብ ዘይት ግብአቶችን በአብዛኛው ከሩሲያና ከዩክሬን የምትሸምተው ኢትዮጵያ የሸማቹ ፍላጎትና የግብአቱ አቅርቦት ባለመመጣጠኑ አገሪቱም ካለፈው አንድ ዓመት በላይ በሰሜን የአገሪቱ ክልሎች በሚካሄድ የሚገኘው ጦርነት፣ የኮቪድ-19 ወረርሽኝ፣ ድርቅ፣ የአንበጣ መንጋና የጎርፍ አደጋዎች ተዳምረው ለወትሮ በቋፍ ላይ የነበረው የኢትዮጵያ ሸማቾች ብቻ ሳይሆን የአምራቹ ዜጋንም የመኖር ዋስትናም እየተፈታተነው ይገኛል። የሰሞኑ የዓለማችን የፖለቲካ ዋነኛ ትኩሳት የሆነው የሩሲያና የዩክሬን ፍልሚያ ትኩሳትም የነበረው እንደ ኢትዮጵያም አብዛኛው ሕዝባቸው በእጅ ወደ አፍ የሆነባቸው አገራትን ብቻም አይደለም። ጦርነቱን ከሩቅ ሆነው የምትዘውረው አሜሪካም መደብሮቿም ከ1980ዎቹ ኤሮፓ አቆጣጠር ወዲህ ታይቶ የማይታወቅ የምግብ ዋጋ መናር በምግብ፣ በቢራም፣ በእንስሳት መኖም፣ በስጋ ወዘተ ምርቶች ላይ ሊገጥማቸው እንደሚችል ተሰግቷል ያለው የሲቢኤስ ቴሌቪዥን እንደ ቅባት እህሎችን፣ ስንዴ የመሳሰሉትን ምርቶችን በገፍ የምታመርተው ለኢትዮጵያና መሰል ሸማቾች አገራትም የምታቀርበው ዩክሬን በጦርነቱ እንዳልነበረች በመሆኗ ምርቷን በዚህ ዓመትም በተገቢው መንገድ ስለማታቀርብ የምዕራባውያን አገራትም የኢኮኖሚ ማዕቀብ የተጣለባት ሩሲያም እንደዚሁም እንደ ልቧ እንደ ተፈጥሮ ጋዝ፣ ስንዴ፣ የዘይትም ጥሬ ዕቃዎችን ለዓለም ገበያም ስለማታዳርስ ዓለማችን በምግብ አቅርቦት ከእብደት ደረጃም ልትደርስ ትችላለች ስትል የዋሽንግተን ፖስት ዘጋቢዋም ሎራ ሬሊ ስጋቷን ለሲቢኤስ ቴሌቪዥን የኢኮኖሚ ፕሮግራም ሰሞኑን አጋርታለች። እንደ ጋዜጠኛዋም ሎራና የኢኮኖሚ ጠበብቶች ምልከታ ለዓለም ገበያ 29% ስንዴን፣ 75% የሱፍ ዘይትን የሚያመርቱት ሩሲያና ዩክሬን ለዓለማችን አርሶ አደሮች ከፍተኛ የማዳበሪያ ምርትን ለገበያ የምታቀርበው ሩሲያ በሰሞነኛው ጦርነት ውስጥ መውደቃቸው አፍንጫ ሲመታም ዓይን ያለቅሳል የሚለውን ብሂል በዛሬቱ ዓለማችን ላይ የሁለቱ አገራት ውጊያ ምን ያህል ቀጥተኛና እጅ አዙር ተጽዕኖ እየፈጠረ እንደሆነ አመላካች ነው ብለውታል። በኢትዮጵያ ውስጥ ያለውን የምግብ ዘይትን ችግርን 60% ይቀርፋል ተብሎ የዛሬ ዓመት በወርሃ የካቲት ወይም February 2021 ኤሮፓ አቆጣጠር ጠቅላይ ሚኒስትር አብይ አህመድና ከፍተኛ የፌዴራልና የክልል ባለስልጣናት በተገኙበት የተመረቀው በ4.5 ቢሊዮን ብር በአማራ ክልል ቡሬ ከተማ ውስጥ የተገነባው የፌብል የኢንዱስትሪ ኮምፕሌክስ ቡድን ዋና መስራችና ባለሀብት የሆኑት አቶ በላይነህ ክንዴ በወቅታዊ የዘይት እጥረት ዙሪያም ለመገናኛ ብዙሃናት በሰጡት አስተያየት በአገሪቱ ውስጥ የተከሰተው የኤሌክትሪክ ኃይል አቅርቦት እጥረትና ለፋብሪካው ግብአት የሚሆነው ጥሬ ዕቃዎችን ከውጭ ለመሸመት በቂ የውጭ ምንዛሬ ያለመኖሩን የዛሬ ዓመትም ከአጽንኦት ጋር ለመገናኛ ብዙሃናት የተናገሩት አቶ በላይነህ ክንዴ ያ ችግር ዛሬም የእርሳቸውና መሰል የምግብ ዘይት አምራቾችን በሙሉ አቅም የማምረት አቅማቸውን ሰንጎ እንደያዘው የፌብል ኢንዱስትሪያል ቡድን ዋና ኃላፊው አቶ በላይነህ ክንዴም ቅሬታ አዘል አስተያየታቸውን ሰጥተዋል። በአሁኑ ወቅት 50% ብቻ አቅሙ እየተንቀሳቀሰ የሚገኘው የአቶ በላይነህ ክንዴ የምግብ ዘይት ማምረቻ ፋብሪካ ፌብል ከመንግስት በተመደበለት ውስን የውጭ ምንዛሬ 105 ሺህ ሜትሪክ ቶን ድፍድፍ ዘይት ገዝቶ ወደ አገር ውስጥ 80% ማስገባቱንና ወደ 66 ሚሊዮን ሊትር የምግብ ዘይት ለአዲስ አበባ አስተዳደርን ጨምሮ ለሰባት ክልሎች በ31 አከፋፋዮች አማካኝነት በማሰራጨት ላይ መሆኑን፣ ምንም እንኳን የምግብ ዘይት ዋጋ በእጥፍ ቢጨምርም ፋብሪካው ግን የዋጋው ጭማሪም ሳያደርግ መንግስት በመደበለት መደበኛ ዋጋም እየሸጠ መሆኑን አቶ በላይነህ ክንዴም በእኛ በኩል ትላንትም ሆነ ዛሬ የተለወጠ ነገር የለም ቢሉም በዩክሬንና በሩሲያ መካከል የሚካሄደው ጦርነትም ከዘለቀም የእርሳቸውና መሰል የምግብ ዘይት አምራቾች እጣ ፈንታን ለጊዜው እንደሚያጨፈግገው መገመትም አይከብድም።
እንደ ኢትዮጵያ ሁሉም አብዛኛው የምግብ ዘይት ምርቷን ከውጭ አገራት በተለይ ደግሞ ከኢንዶኔዥያ የምትሸምተው በዓለም በህዝብ ቁጥሯም ከቻይና ቀጥሎ በሁለተኛ ደረጃ ላይ የምትገኘው ህንድ ኢንዶኔዥያ የአገር ውስጥ የፓልም ዘይት ምርቷን ፍጆታዋን በቅድሚያ ለማሟላት ለውጭ ገበያ የምግብ ዘይት አቅርቦቷን መቀነሷም በዩክሬንና በሩሲያ እየተካሄደ የሚገኘው ጦርነት በቀጣዩ ወራት ከፍተኛ የምግብ ዘይትና መሰል የምግብ ስርጭትን ያስተጓጉላል፣ የዋጋ ንረቱንም በቀጣይ ወራት ውስጥ ያገዝፈዋል የሚለው ስጋትና አሉባልታ በርካታ የምግብ አቅራቢ ሱቆችን በሸማቾች እንዲጨናነቁ፣ ገንዘብ ያላቸው አባወራዎችና እማወራዎች ቤቶቻቸውን በምግብ ዘይቶችና መሰል የምግብ አቅርቦቶች ማጨናነቃቸውን ከህንድ የወጡ ዘገባዎችም ይገልጻሉ። ሰሞኑን በህንድ ውስጥ የምግብ ዘይት ዋጋ ከ20 እስከ 30% ማሻቀቡን ተከትሎ በርካታ ሸማቾች በድንጋጤ በጭንቀት ዓለም ውስጥ ከመውደቃቸውም በተጨማሪ የምግብ ዘይት ለማግኘት ረጅም የሸማቾች ሰልፎች መመልከትም የተለመደ ክስተት መሆኑ፣ ሸማቾች በ1 ሊትር የምግብ ዘይት ላይ በላተኞች ከኪሳቸው ተጨማሪ ከ30 እስከ 60 የህንድ መገበያያ ገንዘብ ሩፒ ለማውጣትም መገደዳቸው ተስተውሏል። በችርቻሮ ንግድ ላይ የተሰማራው የጥንታዊቷ የምስራቅ ህንድ ግዛት የሆነችው የኦዴሻ ግዛት ነዋሪ የሆነው ፓክ ማምፒትራ ሰሞኑን የምግብ ዘይት ፈላጊዎች ቁጥር ባልተጠበቀ ሁኔታ ማሻቀቡ፣ የምግብ ዘይት መሸጫ መደብሮችም በጥቂቶች ሰዓታቶች ውስጥ ሙልጭ ብለው ማለቃቸውን፣ የምግብ ዘይት በበይነ መረብ ወይም ኦንላይን አማካኝነት የሚሸምቱትም ሰዎች ገበያውን ማጧጧፋቸው የምግብ ዘይት ዋጋ ማሻቀቡ በእጅጉ አስገርሞኛል ሲል አግራሞቱን ገልጿል። የክልሉ ባለስልጣናትም በተቻለ አቅም የምግብ ዘይት ስርጭትን ለመቅረፍ በማለት ከውጭ የሚገቡ የምግብ ዘይትና መሰል መሰረታዊ አቅርቦቶች ከ duty tax ወይም ቀረጥና መሰል ጫናዎች ነፃ ማድረጉን ይፋ አድርገዋል። በኢትዮጵያ ውስጥ የተከሰተው የምግብ ዘይትና መሰል መሰረታዊ የምግብ አቅርቦትን በተገቢው መንገድ ለማስተናገድ የማዕከላዊ መንግስትም ዳተኝነት ወይም የአቅም ውስንነት መኖሩ በሚነገርበት በዚህ ወቅት የውሃ እጥረትም ሲከሰት የምግብ ዋጋ የሚጨምሩ የሰሜን አትላንቲክ ቃል ኪዳን አገራትም ኔቶም ታላቋን ሊቢያን በቦምብም ሲያጋዩ፣ አዲስ አበባ ላይ የጨው ዋጋ በእጥፍ የሚጨምሩ አንዳንድ ስግብግብ ነጋዴዎች ሰሞኑን በዩክሬንና በሩሲያ መካከል የተከሰተው ግጭትን ምክንያት በማድረግ አዲስ አበባን በመሰሉ ዋና ዋና ከተሞች በሚገኙ መጋዘኖቻቸው ውስጥ ብዛት ያለው የምግብ ዘይትና መሰል የምግብ ግብአቶችን ማከማቸታቸው በስፋት የሚናገሩ ታዛቢዎች ማዕከላዊ መንግስቱም አስቸኳይ እርምጃ በመውሰድ በኑሮ የጎበጠው ሸማች ዜጋ ሊታደገው እንደሚገባም ይመክራሉ። እንደ ዓለም አቀፉ የዋጋ ግሽበትና መቀነስን የሚከታተለው S&P Global Platts Data ሰሞነኛ የምግብ ዘይት ዋጋ በተለይ ከሱፍ የሚገኘው የምግብ ዘይት ዋጋ በጥቂት ቀናት የሩሲያና የዩክሬን ግጭት ማግስት በ32% ጨምሮ ተስተውሏል። በቀጣይነትም ጦርነቱ ከገፋ የወደቦች መዘጋትና የመርከቦች ጉዞ መዘግየትም በምግብ ዘይት ዋጋ ላይ አጠራጣሪም ክስተትም እንዲፈጥር ያደርጋል የሚሉ ስጋቶችም ተገልጸዋል። ወቅታዊው እና ድንገተኛውን የምግብ ዘይትን እጥረትን ለመቅረፍ 40 ሚሊዮን ሊትር ዘይት በአጭር ጊዜ ወደ አገር ቤት እንደሚያስገባ የኢትዮጵያ የንግድና ቀጠናዊ ትስስር ሚኒስቴር ለመገናኛ ብዙሃናት ካሰራጨው መረጃም ለማወቅ የተቻለ ሲሆን፣ በንግዱ ማህበረሰብ ዘንድ የተፈጠረው ውዥንብር የዋጋ ጭማሪውን እንዲባባስ ማድረጉን የገለጸው ሚኒስቴር መስሪያ ቤቱ የምግብ ዘይት እጥረቱን ለማቃለል በአጭር ጊዜ መፍትሄ የምርት አቅርቦትንና ፍላጎትን ማጣጣም እንዲቻል የገበያ ሁኔታን የሚያጠና ቡድን ማቋቋሙንም መግለጫው አክሎ ጠቁሟል። የራሷም መልካም የተፈጥሮ አየር፣ ግዙፍ ለም መሬት እያላት 80% በላይ አጠቃላይ ህዝቧም በግብርናና መሰል የስራ ዘርፎች ላይ ተሰማርቶ ሳለ በሚያሳዝንና በሚያሳፍር ሁኔታ አብዛኛው ህዝቧ በቀን አንዴ ለመብላት እንኳን በእርግጠኝነት ዋስትና ያጣባት ኢትዮጵያ ዓለምን እያመሰ የሚገኘው የሩሲያና የዩክሬን ግጭትም የምግብ ዘይትና መሰል የግብርና ውጤትም እጥረትም ትኩሳቱን ተጋፋጭ መሆኗ፣ የግብፁ አምባገነን መሪ ሆስኒ ሙባረክን ከስልጣን ያስወገደው የዳቦ ዋጋ መናር፣ የአቅርቦት እጥረት፣ የዳቦ እጥረት 100 በላይ ዜጎቿን ለሞት እና ለአመፃም የዳረገው የቱኒዚያም ተቃውሞ፣ የሱዳን ወታደራዊ መሪ ፕሬዚዳንት ኡመር አልበሽርን ከቤተ መንግስታቸው ያሽቀነጠራቸው የዳቦና የነዳጅ ዘይት እጥረትና ዋጋ፣ ኢትዮጵያን የመሰለ በማደግ ላይ ያሉ በርካታ የአፍሪካ፣ የላቲን አሜሪካ፣ የመካከለኛው ምስራቅና የኤሽያ አገራትን የፖለቲካ መዋቅራቸውን ሊያናጋው፣ የፖለቲካ ያለመረጋጋትም ሊያስከትል እንደሚችል በርካታ የፖለቲካ ተንታኞችም ስጋታቸውን በመግለጽ ላይ ይገኛሉ። ስጋት መኖሩን ማመን እናም ተገቢውን አፋጣኝ ተጨማሪ ማስተካከያ መስጠት ለእንደነዚህ መንግስታት ትልቅ የቤት ስራም ሆኗል። ምክንያቱም የተራበ ህዝብ መሪውን ይበላል የሚባለው መፈክር ተግባራዊ እንዳይሆንና የተፈጥሮም እውነተኛ ሀቅ በመሆኑ ነው። ለህብር ራዲዮም ጥንቅር ታምሩ ገዳነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።